ሰላም ሰላም፣ እንዴት ናችሁ? ዛሬ የማሳያችሁ በ C++ programming multiplication እንዴት እንደምንሰራ ነው። ከዛ በፊት ተጎና ቲዩብ አዲስ የሆናችሁ like፣ subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ ጋብዛለሁ። ወደ ፕሮግራሙ ነው ያለው። Dev C++ programming ሶፍትዌሩ እዚህ ጋር ጭኛለሁ። እሱን right click አድርጋችሁ open መክፈት ትችላላችሁ። ከጫናችሁ በኋላ ልክ ሲከፍትላችሁ ይሄን page window ይከፍትላችኋል። በመቀጠል ፋይል ብላችሁ new ማለት ትችላላችሁ። New source file ወይም እዚህ ጋር ያለችዋን እዚች ጋር እችኛዋን click new የምትለዋን click አድርጋ source file የምትላለች። ይሄኛውን ወደ ኮዱን ወይም syntax ኡን ለማስገባት ለመጻፍ ያገለግለናል። ስለዚህ include iostream ብለን እንጽፋለን። Include iostream፣ ከዛን using namespace። እንግዲህ ባለፈው የተለያዩ ፕሮግራሞች ስንሰራ አይተናል እንዴት C++ programming ን እንደምንጠቀም ወደ ኋላ ያሉ part ኦች ላይ መመልከት ትችላላችሁ አዲስ የሆናችሁ። ዛሬ ከባለፈው የቀጠሉትን ነው እያየን ያለ ነው። Summation፣ subtraction እነዚህ የመሰሎችን ፕሮግራሞችን ጽፈን አይተናል ማለት ነው። ዛሬ ደግሞ multiplication እንዴት እንደምናዘጋጅ ነው እያየን ያለ ነው። በማስቀጠል int main function ኑን እናስገባለን። Int main ብለን int main ከዛን brace እንከፍታለን። እዚህ ጋር statement ኦችን እንጽፋለን ማለት ነው። መጀመሪያ declaration እናስገባለን። እንግዲህ ሁለት ቁጥሮችን ተቀብሎ ብዜት የሚሰራ ነው። ሁለት ቁጥሮችን ከ keyboard ይቀበልና አባዝቶ የሚያስቀምጥልን ፕሮግራም ኮድ ነው የምንሰራው ማለት ነው። ስለዚህ የምናደርጋለን float፣ double፣ integer የሚባሉ አሉ። እነዚህ data type ኦች ናቸው። ዛሬ float ላስገባላችሁ። Then b comma k ላድርገው comma product ወይም mult ብለን semicolon፣ then cout enter the please enter the value ወይ enter the value of አንድ ላይ እናስገባቸው b ወይም አንድ ላይ ስናዘው ማለት ነው። b and k፣ የ b እና and k ን በአንድ statement ወይም በአንድ cout b እና a ን b እና k ን እንዲያስገባልን እያዘዝ ነው ማለት ነው፣ እየጻፍን ማለት ነው። Then endl አዲስ line እንዲወጣልን ነው። Cin ከ keyboard እንዲቀበል b ን እና k ን አንድ ላይ ያስገባልና ማለት ነው። በዚህ ለየብቻ መስራት ካስፈለገን ግን ለየብቻ መጥራት ካስፈለገን ለ b ም ለብቻ cout ለ cin ም እንደገና ለ b መልሰን cin ለብቻ ለየብቻ ከሆነ በዚህ form እንጽፋለን። ለምሳሌ እዚህ ጋር እኛው k እናጠፋና b እንለዋለን። እዚህ ጋር k እናጠፋና b እንላለን። በተመሳሳይ ሁኔታ ደግሞ ለ k እንደዚህ፣ እዚች ጋር ደግሞ እንደዚህ መጻፍ እንችላለን ማለት ነው። ለየብቻ መጥራት ማለት ነው። Screen ኑ ላይ የ b ን value አስገባ ለብቻ፣ ለ k ለብቻ value አስገባ ብለን መጥራት እንችላለን። አንድ ላይ ማስገባት እንችላለን ማለት ነው። አንድ ላይ ስናስገባ ቅድም እንዳየነው እችኛዋን አጥፍተን በአንድ statement ሁለቱን መጥራት ማለት ነው። እዚህ ጋር k፣ እዚህ ጋር b and k ብለን መጥራት እንችላለን ማለት ነው። ስለዚህ በአንድ cout ሁለቱንም በአንድ cin ሁለቱንም value ማስገባት ወይም መጥራት እንችላለን ነው። Cin ያው value ማስገባት ነው ከ keyboard፣ it need the value from keyboard፣ ከ keyboard value ይወስዳል ማለት ነው። ይሄ ደግሞ ወደ black screen ላይ ለ user ኡ display የሚያደርግለት ነው ማለት ነው። የሚቀረው part ደግሞ multi እንግዲህ እዚህ ጋር ያስገባናቸው declaration ላይ ያስገባናቸው variable ኦች እዚህ ጋርም the same መሆን አለባቸው። Equal to b times what? K semicolon, then cout ይሄኛው ማለት ይሄኛው የተቀበለውን ከ keyboard የተቀበለውን በ k እና በ b የተቀበለውን value እዚህ ያባዛቸውና የተባዛውን ውጤት የመጣውን ውጤት እዚህ ጋር ያስገባልና ማለት ነው። ይህን ውጤት ደግሞ ወደ black screen ላይ ወይ ደግሞ ለ user ኡ display እንዲያደርግልን የሚያስፈልግና cout ብለን ማስገባት አለብን። Cout ከፈለግን ቀጥታ mult ብቻ ማለት እንችላለን። Mult ብለን እንደዚህ እናስገባለን። Then ከላይ console.h የሚለውን ስላስገባሁኝ እዚህ ጋር ችኛ get bracket አስገብተን semicolon return terminate እንዲያደርግልን return 0።
አሁን ይህንን save እናደርጋለን። ፋይል ብለን save ወይም save as፣ ለመጀመሪያ save as location desktop ላስቀምጠው። ይሄ ደግሞ product ብዬ ባለፈው ሳምንት ወይም በመጀመሪያው የ C++ programming ላይ እንዳየነው የ file extension of Dev C++ programming file extension ኑ .cpp ነው። ስለዚህ .cpp ብለን desktop ላይ እናስቀምጣለን፣ save እናደርጋለን። ይህን ፋይል ለማየት እዚህ ጋር product ብሎ save አድርጓል። እዚህ desktop ኣችን ላይ እዚህ ጋር Dev cpp የምትል የ file extension በ file name ኡ product በሚል ተቀመጣለ ማለት ነው። File name ኡ መቀየር፣ ስም መቀየር ከፈለግን ደግሞ እንደገና ወይ save as ብለን እዚሁ ላይ ማስተካከል የፈለግኩት ቦታ ላይ ሄጄ አስተካክላለሁ። Save ይሆናል ማለት ነው። Any ለውጥ ካለ እዛ ላይ እናያለን። So product ብለን save አድርገናል። አሁን የሚቀረን ምንድነው? ፕሮግራሙ ላይ error አለ ወይም error የለው የሚለውን ነገር compiling አድርገን ማየት እንችላለን። Execute የምትላለች እዛ ላይ ገብተን compiling፣ እዚህ በ system ውስጥ ወይ እዚህ statement ውስጥ error አለ ወይስ የለም የሚለውን ነገር programming ኡ ላይ check ያደርጋል። ስለዚህ ኮዱ ላይ ምንም problem ካለ error 0 warning 0 ይላል። ስለዚህ በትክክል ተሳክቷል ማለት ነው። Run የሚለውን እናደርጋለን። Execute run። ስለዚህ ምን መጣልን? ይሄ text መጣ ማለት ነው። እንደምታዩት ይሄ እዚህ ጋር መጣ። Enter the value of b and k የሚል አለ። እዚህ ጋር enter the value b and k በተከታታይ የ b እና የ a ን value እንድናስገባ የሚጠይቀን 7 enter 9 አልኩት። 9 7 ለ b 9 ለ k enter ስለው 63 የሚመጣ 9 ጊዜ 7 63። እዚች ጋር ያለችዋን instruction ይወስዳል። Multiplication equal to b times k። ስለዚህ b 7 9 k ነው። ሁለቱን አባዝቶ ለዚህኛው ይሰጣል። የዚህም በዚህ ያመጣውን value total value ብዜቱን በ cout mult ብሎ 63 መጣ። እዚህ ጋር text መጨመር ከፈለግን the product of two numbers a and b b and k ብሎ 63 እንዲመጣ ብንፈልግ ወይም a ን የሌላ ቁጥር ቀይረን ብንችል እዚህ ጋር ምን እናደርጋለን ማለት ነው። Double quote ውስጥ እናደርጋለን the product ብለን the product of ወይም the product is ብለን እንዲያደርገን እዚች ጋር እንዲች form እናስቀምጣለን ማለት ነው። Value output የሚያደርግልን በዚህ form ስናስገባ ነው። ይህን change ካለ compiling እናደርጋለን ማለት ነው። Compile አድርጎ ሲጨርስ run እናደርጋለን። አሁን እንደ ቅድሙ ላስገባ 7 enter 9። ስለዚህ the product is ብሎ አስገባ። ልክ በዚህ መንገድ value እየቀየርን ለ k እና ለ b value እያስቀመጥን data multiplication መስራት እንችላለን። ተጨማሪ ደግሞ ሁለት ቁጥሮችን አንድ ላይ ይዞ ለምሳሌ ሁለት ከአንድ በላይ digit ኦችን ማለት ነው 78 ብንል ለ b 65 ለ k ሰጠን enter ስንል the product is ይሄንን value ሰጠን 5070። ስለዚህ ይሄ multiplication ን ሁለት ቁጥሮችን ተቀብሎ የሚሰራ በቀላሉ በዚህ ኮድ መጠቀም እንችላለን ማለት ነው። ይሄ ሁለቱን ኮዶች በመጠቀም ሁለት ቁጥሮች ተጠቅሞ ብዜት የሚሰራልን ኮድ ነው ማለት ነው። የተጎና ቲዩብ like፣ subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ ጋብዛለሁ።